ሰላም ሰላም፣ እንዴት ናችሁ? ውድ የ One For All ቤተሰቦች በሙሉ፣ ዛሬ ደግሞ ስለ ገንዘብ አሰባሰብ ትንሽ ነገር ልላችሁ እወዳለሁ። መቼም ይሁን የት ገንዘብን ከሰውነት በላይ አትፈልገው፣ አትውደደውም። ገንዘብን ሰርተህ አግኘው እንጂ በአቋራጭ ለማግኘት ፈጽመህ አትመኝ። ገንዘብን እንደ ገንዘብነቱ ውደደው እንጂ ከሰው ልጅ የውም ክቡር ከሆነው በላይ አትውደደው፣ አትፈልገውም። ምክንያቱም ገንዘብን ከሰውነት አስበልጠን ከወደድን ለጊዜው ሌሎቹን ሰላም እንነሳለን። መጨረሻም ቢሆን የሰበሰብነው ገንዘብ እኛን ወይንም ባለቤቱን ሰላም ይነሳናል ማለት ነው። እና ስለዚህ ገንዘብን በአግባብ እንሰብስበው፣ በአግባብ እንጠቀመው እላለሁ። ደግሞ እኮ ገንዘብን ክቡር ከሆነው ከሰው ልጅ ማስበለጣችን ውጤቱን በሀገራችንም ሆነ በዓለማችን ተመልክተናል። ይሄ ውጤት ምንድን ነው ካላችሁ ደግሞ ይሄ cannibalism የሚባለውን period መስርተናል፣ በፈቃዳችን ማለት ነው። ይህም ማለት ሰው በላ ዘመን የሚባለውን ማለት ነው። ስለዚህ ማንም ሰው ይህንን ዘመን የሚፈልገው የለም፣ ግን ሳንፈልግ በፈቃዳችን ተቀብለነዋል። ዛሬ ግን ደግሞ በፈቃዳችን ደግሞ ማስወገድ እንችላለን። ለማስወገድ ግን አንድና አንድ ገንዘብን ክቡር ከሆነው ከሰው ልጅ አስበልጠን ማየትም ሆነ መፈለግ ይቅርና እኩል እኩል ራሱ መፈለግ ማየት ይቀርብ ማለት ማድረግ የለብንም ማለት ነው። ስለዛ እንደዛ ካደረግንን cannibalism የሚባለው period totally የማይወገድበት ነገር አንዳችም ነገር የለም ማለት ነው። ስለዚህ እንደዛ እናድርግ የሚለው አንድ ታላቅ መልእክት ሆኖ ስለታየኝ ነው ላስተላልፍ የፈለኩት ማለት ነው። በዚሁ የተነሳ ግን አንድ ተያያዥ የሆነ ታሪክ አለ። እሱን ልነግራችሁ እወዳለሁ። እሱም ምንድን ነው ካላችሁኝ ሁለት ግለሰቦች ነበሩ። አንዱ ባለጸጋ በገንዘብ የከበረ ያው ሰርቆም በምንም በምንም አድርጎ ማለት ነው። አንደኛው ደግሞ ምንም ገንዘብ የሌለው ምስኪን ነበር። ሁለቱም ግን እያንዳንዳቸው አንዳንድ መኖሪያ ቤት አላቸው። እንደዛም ሆነው ምስኪኑ በመሸ ጊዜ ወደ ቤቱ ይገባል። ባሰኘው ጊዜ በሩን ይዘጋል። ባላሰኘው ጊዜ ደግሞ በሩን ሳይዘጋ ይተኛል። እንደዛም ሆኖ ግን ያንቀላፋል። ቀጥታ ሲነጋ ብቻ ነው ከእንቅልፉ የሚነቃው ማለት ነው። በተቃራኒው ባለጸጋው ቤት ስንሄድ ደግሞ በደንብ አድርገው ሁልጊዜም ጥብቅ አድርጎ በሩን ይዘጋል። ከዘጋ በስቲያ ግን እሱም ያመጣበትን ገንዘቡን ወዩን ስለሚያውቀው ይወስዱብኛም ብሎ በመፍራት የተነሳ በደንብ አድርጎ ዘግቶ ራሱ ሌሊቱን ሙሉ አይተኛም። እንግዲህ ሙሉውን ቀን አይተኛም ማለት ነው። ስለዛ ሰላሙ ተገፈፈ። ከመቼውም በበላይ ሰላም ማግኘት አልቻለም። በተቃራኒው ምስኪኑን ሲያይ በጣም ሰላም በሰላም የተዋጠ ሆኖ ስላየው በጣም ቀናና ችግሩ ከገንዘቡ ሳይሆን አይቀርም አለና ስለዚህ ገንዘቤን ለዛ ምስኪን ሰው መስጠት አለብኝ በማለት ውሳኔ አሳረፈ። እናም ከምስኪኑ ቤት ጋር በመሄድ ወዳጄ ሆይ፣ እኔ በገንዘብ የከበርኩ ባለጸጋ ነኝ። እናም አንተ ደግሞ አንዳች እንኳን ገንዘብ የሌለህ ጓደኛዬን እንዲሁ ያለኝን ነገር ልሰጥህ ወስኛለሁና እባክህን ተቀበለኝ ገንዘቤን ይለዋል። ይህ ምስኪንም ባልገባው መልኩ እሺ ጌታዬ በጣም አመሰግናለሁ በማለት ፈገግ ብሎ ተቀበለው። ከዛም በተቃራኒው ምስኪኑ ያን ገንዘብ ከያዘ በኋላ መተኛት ይቅርና አያስበውም ራሱ ማለት ነው። በደንብ አድርጎ በሩን ዘግቶ አይተኛም። ያኛው ባለጸጋው ደግሞ ገንዘቡን ከለቀቀ በኋላ ሙሉ በሙሉ በሰላሙ ያድራል። እናም አንድ ቀን ይህ ምስኪን ገንዘቡን ይዞ ከባለጸጋው ቤት ከች አለ በጠዋቱ። እዛም ወዳጅ ሆይ እባክህን ገንዘብህን ተቀበለኝ፣ እንቅልፌንም መልስልኝ አለው ይባላል። እና ከዚህ ታሪክ ምን እንደተማራችሁ comment ላይ ጻፍ ጻፍ አድርጉልኝ። አመሰግናለሁ። ሰላም ለእናንተ ይሁን። ቻው ቻው።